ጉዴ ፈላ።
ሻንጣ ይዘሽ ለማንም ሳትናገር እየወጣሽ ነው።
አሳ ጎርጓሪ እንግዲህ ዘንዶ ያወጣል እንደሚባለው የሩታ ዘመዶች ደግሞ እንግዲህ ያው በሚገርም ሁኔታ ተመልሷል። ያው የአብርሽን ልጅ ይዞ መጥቷል። እንግዲህ በሚገርም ሁኔታ አንድን ልጅ በተለይ የአብርሽ ልጅ ነው ብሎ እንግዲህ ይዞ መጥቷል ወደ ሚዲያ። እጅግ በጣም በሚያስገርም ሁኔታ እንግዲህ ይህንን መረጃ አግኝተናል። አብርሽን በዚህ ጉዳይ ላይ ምን እንዳለና ምን እንደተፈጠረ በዚህ ቪዲዮ የምታይ ይሆናል። ስለዚህ አዲስ የሆናችሁ subscribe ማድረግ እንዳትረሱ። አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጎ ሀሳብ አስተያየታችሁን comment ስር አስቀምጡልን። ወደ ጉዳያችን እንግዲህ በጣም በሚገርም ሁኔታ በጣም መነጋገሪያ የሆነው ሰሞኑን በደንብ እናስታውሳለን። ያው የሩታ ጉዳይ እጅግ በጣም ከባድ ሁኔታ ውስጥ ገብቷል። በተለይ ደግሞ የዘመዶቿ ጉዳይ እጅግ አሳሳቢ ነገሮችን እያደረጉ እንደሆነ በደንብ አይተናል። በተለይ ቪዲዮቹ ላይ እንግዲህ እንዳየነው እጅግ በጣም ትዕቢት በተሞላበት እንግዲህ በጣም ስርዓት የጎደላቸው እጅግ በጣም ከሰው የማይጠበቁ አንዳንድ ነገሮችን ሲያደርጉ ነበረ። በአሁኑ ደግሞ እንግዲህ ሩታንም ተጭኗታል። እንግዲህ በጣም በተደጋጋሚ ከዚህ በፊትም እኛም አውርተን ነበረ ስለነዚህ ልጆች ወይም ደግሞ ስለነዚህ ሰዎች በጣም ስንናገር ነበረ። የሩታ ዘመዶች ተብሎ የሚጠሩ በተለይ ዘመዶቼ ናቸው ወንድሞቼ ናቸው ብላ የምጠራቸው ልጆች እንግዲህ እጅግ በጣም አስቸጋሪና በጣም ከሰው ጋር የማይስማሙ እጅግ ስርዓት የጎደላቸው ትልቅ ሰው እንኳን የማያከብሩ አይነት ሰዎች ናቸው። እንግዲህ በጣም ብዙ ጊዜ አይተናል ቪዲዮአቸው ላይ። አሁን ደግሞ ምንድነው የሚሉት እንግዲህ ያው ሩታና አብርሻ በአንድ ላይ እንዳይሆኑ ከፍተኛ ጥረት ሲያደርጉ ነበረ። በአሁን ሰዓት ደግሞ እንግዲህ የአብርሽን ልጅ ይዘን መጥተናል፣ የአብርሽ ልጅ እኛ ጋ ነውና ሩታም ካሁን በኋላ ከአብርሽ ጋራ መሆን የለባትም። አብርሽ በጣም በጣም መጥፎና እንግዲህ በጣም የማይደረጉ ነገሮችን ሲያደርግ ነበረ። ይህንን ደግሞ ስለያዝንበት ነው እሱም እንደዚህ በጣም የሚከራከረን ብሎ እንግዲህ በጣም በተደጋጋሚ ለሩታ እየተናገሩ እንደሆነ ሰምተናል። እሱ ብቻ አይደለም እንግዲህ ሩታም በጣም ፍራቻ ውስጥ እንዳለች ለማወቅ ችለናል። እንግዲህ ያው እነሱ የሚሉትን ነገሮችን ብቻ ነው የምትቀበለው፣ እነሱ የሚያወሩትን ነገሮች ብቻ ነው እንግዲህ ያው የምሰማ። እጅግ በጣም በሚገርም ሁኔታ በጣም እንደምትፈራቸውም አይተናል። እንግዲህ በቪዲዮ በተለይ በትላንትናው ዕለት የተለቀቀው ቪዲዮ ደግሞ እጅግ እንግዲህ በጣም ፍራቻ ውስጥ እንዳለች ለማወቅ ችለናል ማለት ነው። እንግዲህ ከዘመዶቿ ቤት ወጥታ ወደ አብርሽ ቤት እንግዲህ ከቢኒ ጋር ለመሄድ ስትሞክር እነሱን ስታይ ወይም ደግሞ አንደኛውን ልጅ በተለይ ስታይ እጅግ በጣም ተደናግጣ ወደ ቤት ውስጥ ስትገባ ነው የሚያሳየው ቪዲዮ። በተለይ እጅግ በጣም እንደምትፈራቸው እጅግ በጣም እንግዲህ የሆነ ጫና እያሳደሩባት እንደሆነ ከዚህ በፊትም ተናግረን ነበረ። አሁን ላይም በጣም በጣም ከባድ የሆነ ሁኔታ ውስጥ እንዳለች ለማወቅ ችለናል ማለት ነው። እንግዲህ በሚገርም ሁኔታ ደግሞ ከቤት እንዳትወጣ በተለይ እንግዲህ አንዲት ልጅ ይዞ መጥቶ የአብርሽ ልጅ ናት እቺ ልጅ እንግዲህ የአብርሽ ልጅ ስለሆነች ከአሁን በኋላ ትዳር ምናምን የሚባል ነገር የለም፣ አርፈሽ ከኛ ጋራ ነው የምትኖሪ፣ ከአሁን በኋላ እንደዚህ አይነት ነገር እንዳታስቢ ብሎ በተመሳሳይ ሁኔታ እንግዲህ ሲያስጠነቅቋትና ከቤት እንዳትወጣ ከፍተኛ የሆነ ጥረት እያደረጉባት እንደሆነ እንግዲህ ለማወቅ ችለናል። እንግዲህ አብርሽ በዚህ ጉዳይ ምን አለ፣ ምንድን ነው የሚፈጠረው ቀጣይ የሚለውን ነገር ደግሞ እጅግ በጣም ብዙ ሰዎችን እያሳሰበ ይገኛል። በተለይ እንግዲህ አብርሽ በዚህ እልህ ተያይዟል። በተለይ ከነሱ ጋራ በጣም እልህ ውስጥ ገብቷል። ያው እንደምታውቁት ጋሽዬም እንግዲህ በጣም ሲለምናት እንደነበረ በደንብ እናስታውሳለን። በተመሳሳይ ሁኔታም እንግዲህ ያው አብርሽን በተመሳሳይ ሁኔታ እጅግ በጣም ብዙ ጊዜ ለምኗታል ወደ ትዳሯ እንድትመለስና ወደ ቤቷ እንድትመለስ በተለይ በጣም ከፍተኛ ጥረት ሲያደርግ ነበረ። እግር ስር እንኳን ተንበርክኮ ይቅርታ እንደጠየቀ በተለይ ከዚህ በፊት የነበረው ቪዲዮ ላይ ማየት ትችላላችሁ። እጅግ በጣም ከፍተኛ ጥረት አድርጓል። እንግዲህ አብርሽ ከዚህ በላይ የሚታገስም አይመስልም። ነገሩ ትክክልም አይደለም። እነሱ እያደረጉ ያሉት በተለይ እንግዲህ አንዲት ያገባች ሴት ቤት ውስጥ ማሰር ወይም ደግሞ ቤት ውስጥ ማስቀመጥም እንግዲህ በወንጀል እንደሚያስጠይቅ ከዚህ በፊት እንግዲህ እኛም ተናግረን ነበረ።
ይሄንን እንግዲህ ወደ ህግ ቦታ ከወሰደ በተለይ አብርሽ ያለምንም እንግዲህ ክርክር እነሱም ወደ እስር ቤት ይገባሉ። እሱም ሚስቱን ይዞ ወደ ቤቱ እንደሚገባ እርግጠኞች ነን። ግን ምንድነው ሩታ ይሄንን ነገር አትፈልገውም። ምክንያቱም እንግዲህ ዘመዶቿ ስለሆኑ በጣም ስለምትቀርባቸው እንደ ወንድም ስለምታያቸው ምንም ነገር እንዲደርስባቸው አትፈልግም። እንግዲህ እነሱ ደግሞ በጣም ከልክ በላይ የሆነ መጫን ውስጥ እንዳሉ እንግዲህ በደንብ ያሳያል ቪዲዮ ላይ። በተለይ አንደኛው ልጅ እጅግ በጣም በጣም ስርዓት የጎደለው አነጋገሩ እንኳን ለተመልካችም አይደለም ለሰሚው ራሱ እጅግ በጣም በጣም የሚያሳዝን አይነት ነገር ነው የሚያወራ። በተለይ በጣም ብዙ ሰዎችንም አስቀይሟል። እንግዲህ ትክክል እንደሆነ ብቻ ነው የሚያወራ እስከዛሬ ድረስ በራሱ መንገድ ነው የሚጓዘው። በተለይ እንግዲህ ከዚህ በፊት ምንም አይነት ትዳራቸው ውስጥም ያልነበረ ሰው ነው። ከዚህ በፊት ቪዲዮ ላይ አይተነው አናውቅም። አንድም ቀን እንግዲህ ከአብርሽ ጋራ ወይም ሲያገባም ይሁን ወይም ደግሞ እንደዚሁ ሩታም ስታገባም ይሁን ወይም ደግሞ የሆነ ደስታቸው ላይም ይሁን አዘናቸው ላይም ተገኝቶ አያውቅም። ይሄ ልጅ እንግዲህ እጅግ በጣም ስርዓት የጎደለ ነገሮችን እያደረገ እንደሆነ በጣም ብዙ ሰዎችም እንግዲህ ስትናገሩ ነበረ። እንግዲህ አብርሽ ወደ ሕግ ቦታ ይሄንን ጉዳይ ከወሰደ በእርግጠኝነት እንግዲህ ያው ይሄ ልጅም ይሁን አንደኛ ወንድሙም ተመሳሳይ ወደ እስር ቤት እንደሚገቡ እርግጠኞች ሆነን ልናወራ እንችላለን። ምክንያቱም ደግሞ እንግዲህ ሕጉም እንደዚህ አይልም። ሕጉም በተለይ ሁሉም ሀገር ላይ የሚሰራ አይነት ሕግ ነው። ይሄኛው ሕግ እንግዲህ እንደ ዓለም አቀፍ የወጣ ሕግ ነው። ምክንያቱም አንዲት ሴት ካገባች በኋላ በተለይ ወይም ደግሞ ዘመድም ይሁን ወይም በጣም የቅርብ ዘመድም ይሁን ቤተሰብም ጭምር ያለ ፍቃዷ ወይም ደግሞ ያለ ፍላጎቷ ቤት ውስጥ ማስቀመጥ ማለት በወንጀል ያስጠይቃል። ይህንን ነገር ደግሞ ቀጥታ ፍርድ ቤት ሂዶ ከሶ ማድረግ ይችላል ማለት ነው። እስር ቤት ውስጥ ሊያስገባቸው ይችላል። እነዚህን ሰዎች በተለይ ከህይወታቸው ሊያስወጣ ይችላል። ከህይወታቸውም እንግዲህ እንዲወጡም ከፍተኛ ጥረት እያደረገ ነበረ። ግን ከዚህ በላይ እንግዲህ ምንም ማድረግ አይችልም። እንግዲህ በጣም ብዙ ለምኗል። በጣም ብዙ ጊዜም እንግዲህ ቢኒም እነ ኤፍሬምም እነ አቤላም በጣም በተደጋጋሚ ጓደኞቹ በሙሉ ቤታቸው ድረስ ሄዶ ሲለምኑ ነበረ። እንግዲህ እነሱ በጣም ትክክል ነገር እያደረጉ አይደለም። በተለይ ቤታቸው ድረስ በተለይ በአብርሽ ቤት ውስጥ ገብቶ እንኳን ያደረጉትን ነገር በደንብ እናስታውሳለን። ንብረትን እስከ መውሰድ ወይም ደግሞ በጉልበት የሆነ ነገር ለማድረግ እስከ መሞከር ደረጃ ድረስ ደርሶ ነበሩ። እንግዲህ እነዚህ ሰዎች በጣም አደገኞች እንደሆኑ ከዚህ በፊትም ተናግረን ነበረ። ለሩታ ምንም እንደማይጠቅማት በተለይ ሩታውን ያለችበት ሁኔታ እርጉዝ ከመሆኗ አንጻር እንግዲህ ይሄ ነገር ማሳለፍም እንደሌለባት እጅግ በጣም ትክክል እንዳልሆነ በጣም በተደጋጋሚ ስናወራ ነበረ። እንግዲህ ሩታ ይህንን ነገር መወሰን አለባት። እንግዲህ ወደ ሕግ እንዲሄዱ ወይም ደግሞ ወደ አብርሽ እንደምንም ብላ ተመልሳ እቃዋን ትታ ሁሉም ነገር ትታ ወደ አብርሽ ተመልሳ እንግዲህ እነዚህ ሰዎች ገፍቶ መጥቶ ቤቱን ሰብሮ የሚገቡ ከሆነ ወደ ሕግ አካል ከሄዱ እጅግ በጣም በፍጥነት እንግዲህ እነዚህ ሰዎች ወደ እስር ቤት እንደሚገቡ እርግጠኞች ነን። ስለዚህ እንግዲህ ማድረግ ያለባት ነገር በተለይ እንግዲህ በጣም ብዙ ሰዎች እየመከሯት ነው። እንግዲህ ምክሩንም እየሰማች አይደለም መሰለኝ። እንግዲህ በጣም በሚገርም ሁኔታ እነሱም በጣም confidence ተሰምቷቸዋል። በተለይ የሩታ ዘመዶች ሩታም የምትለውን ነገርም አይሰሙም። እሷ የምትለውን ነገር ስለማይሰሙ የእነሱም ብቻ እያወሩ እንግዲህ በጣም እየተጫኗት እሷን ብቻ እሺ እንድትል ብቻ እያደረጓት እንደሆነ ለማወቅ ችለናል ማለት ነው። እጅግ በጣም አሳሳቢ ሁኔታ ውስጥ ነው ያለችው በተለይ ሩታ። በዚሁ ከቀጠለ በእርግጠኝነት እንግዲህ አብርሽ የሆነ ነገር ማድረጉ አይቀርም። አብርሽ ብቻ አይደለም፣ በጣም ብዙ ሰዎች እንግዲህ በተለይ የቡታጅራ ሰዎች በተለይ እጅግ በጣም የሚቀርቡት አብርሽን በጣም የሚቀርቡት ከዚህ በፊት እንደምናውቀው ዳኒ ሮያልን ለመምታት እንኳን እስከ አዲስ አበባ ድረስ መጥቶ ፈልጎት ሊመቱት እንደነበረ በደንብ እናስታውሳለን። እነዛ ልጆች እንግዲህ እነዛ ብዙ ናቸው። በጣም group አላቸው። እነሱ ተሰብስቦ ወደ አዲስ አበባ መጥቶ ይህን እነዚህ ልጆች ካገኙ መፈጠር የሌለበት ነገሮች ይፈጠራሉ። ምክንያቱም ከዚህ በፊት ያደረጉትን ነገር እናስታውሳለን። የአብርሽ ጓደኞች እንግዲህ በጣም በጣም ከነሱ የበለጠ ደግሞ አደገኞች ናቸው። ከዚህ በፊት ያደረጉትን እናስታውሳለን። ይሄ ነገር እንዳይፈጠር በተለይ እንግዲህ ሩታ ከወዲሁ በሰላም እንዲፈታ ይሄ ነገር ለነሱ በደንብ ተናግራ እንደምትወደው ወይም ደግሞ አብርሽን ከአብርሽ ጋር መኖር እንደምትፈልግ ያንን ነገር ተናግራ፣ ትክክለኛውን ነገር ተናግራ ወደ ቤቷ ብትመለስ፣ ከአቅሟ በላይ ከሆነ ደግሞ ወደ ሕግ ክፍል እንዲሄዱ በዚህ አጋጣሚ ማውራት እንፈልጋለን። እንግዲህ ውድ የቻናሌ ቤተሰቦች አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ አዲስ ያልሆናችሁ ደግሞ እንደተለመደው ቪዲዮአችን like አድርጉ፣ ሀሳብ አስተያየታችሁን comment ስር አስቀምጡልን። በሚቀጥለው ቪዲዮ እስከምንገናኝ ድረስ በያላችሁበት መልካም ጊዜ ይሁንላችሁ።